አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንደምናችሁ? እኔ ሰላም ነኝ አልሐምዱሊላ። ለዚህ ቻናል አዲስ ናችሁ፣ አዲስ የሆናችሁ፣ አዲስ ነው ቻናሉ። Please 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 ማሮቼ ማሮቼ ፍቅሮቼ እያያችሁ አትለፉኝ፣ subscribe አድርጉኝ። ቅንነት ለራስ ነው አይከፈልበትም። Subscribe እያደረጋችሁ እህታችሁ ነኝ፣ አበረታቱኝ። ስለምታዩልኝ ከልብ አመሰግናለሁ እና subscribe አድርጉኝ፣ ተባበሩኝ ማለት ነው። እንግዲህ ዛሬ በአዲስ ርዕስ መጥቻለሁ ማለት ነው። እሱ ምንድን ነው? እንግዲህ በጽናት ድራማ ነው የመጣሁት። ጽናት ድራማ ከቀን ወደ ቀን እያጓጓን እየወደድ ነው እየመሰጠን መጥቷል። እጅግ በጣም ምርጥ ተዋናዮች ያሉበት ማለት ነው። ከሱም እንግዲህ ያው በጣም አሳዛኟና በሰው ቤት ደፋ ቀና የምትለዋ ጽናት፣ የእውነትም ጽናትን የምታስተምረን ምርጥዬ ልጅ ናት ማለት ነው ሀባይብ። እና እንግዲህ ያው ባሳለፍናቸው ክፍሎች ብዙ መከራዎችን አሳልፋለች። የምትሰራውም ደፋ ቀና የምትለውም የአባቷን ሕይወት ለመለወጥና አባቷ ታማሚ ናቸው። አባቷን ለማሳከም ጭምር ነው። እንግዲህ ይሄ የሚያመለክተን ምንድን ነው? አብዛኞቻችን ከሀገር የወጣ ነው የቤተሰቦቻችንን ችግር ለመቅረፍ፣ ቤተሰቦቻችንን ለመለወጥ እስከሆነ ድረስ ከእሷ የምንማረው ይሄ ነው ማለት ነው። በዛ ላይ ጽናቷ፣ ኪሮቤል እንግዲህ ብዙ ብዙ የምላስ ወለምታዎችን እያደረሰባት ጠባሳ የማይታይ ብትር እየደበደባት ይገኛል ማለት ነው። ከእሷም እንማራለን፣ ትዕግስትን ባላየ ማለፍ እንማራለን። በተለይ የመዳም ቅመሞች፣ የመዳም ከነ ልጆቿ እየጮኸችብን ማለት ነው። እና ሲቀጥል እንግዲህ የትላንቱ ክፍል በጣም ደስ ይል ነበረ። አንዳንድ ጊዜ መነቋቆር ወደ ፍቅር ይቀየራል። ክሮበር እንግዲህ በጣም ነው የሚጠላት አስመስሎ ግን ይወዳታል። እንደሚወዳት ያስታውቅበት ነበረ። በቃ እኔ እንጃ ያቺ ቤቲ ተብዬዋ እንግዲህ እሷን እንደማይፈልጋት በግልጽ እንዴት አድርጎ እንደሚነግራት ብቻ ነው እንጂ የቸገረው በጣም አይወዳትም ማለት ነው። ግን ትላንትና እንግዲህ ናሆምም እኔና አንቺ እንጋባ፣ አንቺዬ እኮ ምርጥዬ ልጅ ነሽ፣ ቆንጅዬ ልጅ ነሽ፣ ባለሙያ ነሽ እና በጣም ተወዳጅ ልጅ ነሽ እያለ በግልጽ ነግሯታል። እንጋባ ብሏታል ማለት ነው። እንደሚወዳት እንደሚፈልጋት በግልጽ ነግሯታል ናሆም። ኪሮቤል ግን እያምታታ ነው። ምክንያቱም እንደዚህ እያመናጨኳት እንደዚህ እየጠላኋት ዛሬ ላይ እንዴት አፈቅርሻለሁ እላታለሁ? አንድ ጥያቄ ሆኖበታል። ሁለተኛ ጥያቄ የሆነበት ደግሞ ቤቴን እንዴት አድርጌ ከህይወቴ ላስወጣት፣ እንዴት አድርጌ ላስወግዳት እያለ እያሰበ ነበር። እና በዚህ መካከል እሱ የተጠነቀቀ ወይም ሊጠነቀቅ የሚገባው ምንድን ነው? እኔ ቀርፈፍ ስል ያ ናሆም የሚባል ሽልጥልጥ እየተሽለጠለጠ ይቀማኛል ጽናትን እያለ እንግዲህ ከራሱ ጋር እየተማከረ ነበረ ማለት ነው። እንግዲህ እኔ ያሳቀኝ ደግሞ ሲያወሩ ከመሪያዊት ጋር ሲያወሩ ልቤ ሲል ሩጣ ስትመጣ ማን ጠራሽ አላት። ያኔ በቁጣ ማለት ነው። እንግዲህ ያው የምንወደውን ሰው አንዳንድ ጊዜ የምንገልጸው በቁጣችን፣ በመኮሳተራችን፣ በማኩረፍ እንደዛ ነገር ነው። ኪሮቤልም አሁን የሚነበብበት እንደዛ ነበር። አሁን ላይ ግን እንዴት አድርጌ ልንገራት እያለ እያሰበ ነው። እና እንግዲህ እሷም ወድጄዋለሁ መሰለኝ፣ እንዴት ልወደው እችላለሁ? አለቃዬንስ እንዴት እወደዋለሁ? እንዴት እንዴ እሱ ጋር ስሆን ሀሳቤን እረሳለሁ፣ ጭንቀቴን እረሳለሁ ለምን እያለች ነበር። እውነት ነው። የምንወደው ሰው ጋር ስንሆን ሀሳባችንን፣ ብሶታችንን፣ ጭንቀታችንን ሁሉ እንረሳለን እሱን ስናገኝ። እና እንግዲህ ጽናትም እንደዚህ እየመናጨቃት እንደዚህ እየጠላት ራሱ ኪሮቤልን ወደዋለች ማለት ነው። እና እንግዲህ እና እርግጠኛ ነኝ ቢነግራት እሱ ለጽናት ቢነግራት ደስተኛ ትሆናለች ይመስለኛል። እምቢ አትለውም። ምክንያቱም እሷም ወደዋለች። ግን በምን አይነት መንገድ እንደሚነጋገሩ ነው ግራ የገባቸው። እንግዲህ ኪሮቤል ቤቲን ከህይወቱ አስወጥቶ ጽናትን እንዴት አድርጎ የራሱ ማድረግ እንዳለበት እያሰበ ነው። አንዳንድ ጊዜ ማስመሰል በጣም መጥፎ ነው። ምንም አይጠቅመንም። ሄዶ ሄዶ እውነታው ሲገለጽ ራሳችንን አደጋ ላይ ይጥለናል። እንግዲህ ቤቲ ባለፈው ምራዊን አንቺ በሽተኛ አልጋ ላይ ነው የምትውይው አለችሽ ብላ ጽናትን ልታስጠላ ነበረ ይሄንን ቀጥፋ ያወራችሁ። ትላንት ግን በራሷ አፏ አንቺ እኮ በሽተኛ ነሽ፣ ማን ይፈለገሻል? አንቺ ቤት ተወዝፈሽ ነው የምትይው፣ ካልጋ ላይ አትወርጅ ማለቻት ማለት ነው። እንግዲህ በራሷ ጽናት ልታስጠላ ያለችው ወሬ ቀባጠረችው ወሬ ለካ አንቺ ነሽ እንዴ፣ አንቺ ለራስሽ ፈጥረሽ ያልሽው ነው ማለት ነው እያለች እንግዲህ በራሷ እየታዘበቻት ነው መሪያዊ። መሪ የምትባለው እጅግ በጣም አስተዋይ ጎበዝ፣ የምትናገራቸው ነገሮች ራሱ ጠንቀቅ ያሉ ናቸው። በጣም ደስ የምትል እርግት ያለች ልጅ ናት በነገራችን ላይ። እና እንግዲህ ቤቲ እንዲትጠላ የተደረገችው በራሷ ሁኔታ ነው። ቁንጅና ያንሳትም ግን ጸባይ 0 በ0። ክሮበር እናቱን ይወዳል። እናትን ያክል ነገር ወልዳ አሳድጋ ነው ለእሷ የሰጠቻት። እናትን ያክል ነገር በፊቱ ሞራኑን ምንም ነገር አትጠነቀቅለትም፣ ክስክስ ታደርግበታለች። በተለይ እናትን ያክል ነገር እንዴት ከፍቅረኛዋ ፊት ያቺ ሴትዮ ምናምን እያለ ታመናጭቃታለች። በጣም ከባድ ነው። በጣም ከባድ ነው። ወንድ ልጅ ሲጀመር የሚያፈቅረን የሚወደን ቤተሰቡን ስንወድ ስንንከባከብ እንጂ ከቤተሰቦቹ ጋር ያውም እምዬን ከእሷ ጋር ጠላት ሆነን እኛን ይወደናል ማለት ሙስተሂል ነው በጭራሽ። እና እንግዲህ ምን እንማራለን? አስመሳይነት፣ ክፋት ዞሮ ዞሮ ራሳችንን እንደሚጎዳን ነው። እንግዲህ ቤቲ በቃ ምናልባት በቀጣይ part አልፈልግሽም፣ ከአንቺ በኋላ አልፈልግ፣ በቃ ከዚህ በኋላ አንቺን አልፈልግሽም፣ ጽናትን አፍቅሬያታለሁ ብሎ ሊነግራት ራሱ ይችላል። ምክንያቱም በቃ አሁን መንገዶችን እየፈለገ ነው ያኛው ልጅ እንዳይወስድበት ማለት ነው። እና ብቻ እንግዲህ የጽናት ድራማ በጣም ደስ ይላል። ከድራማዎቹ ውስጥ የማልወደው ያናሁ የሚባለውን እሱ የሚሰራቸውም ነገር የሚያስተምር የሚያስተላልፋቸውም ነገር ምንም ለእኔ taste አይሰጠኝም። ምክንያቱም የሚያስተምረው ነገር የለም፣ ሴት ነው የሚያተራምሰው። ያችን የኔ ማር ያችን የኔ ፍቅር ነው የሚለው። ስለዚህ ምናልባት ዘመናችን ላይ ያሉትን ወንዶች ይገልጻል። እንደዚህ አይነት አጭበርባሪዎች አሉ፣ ከዛችም ከዛችም ማሬ ፍቅሬ የሚሉ ምናልባት ይሄን ልንወስድ እንችላለን እንጂ እሱ አይመቸኝም። በተረፈ የጽናትዬ ጽናት የእውነት ጽናት ነው። ጸንታ ታግሳ በየዋህነቷ ብዙ ነገርን አሳልፋ እንግዲህ ክሮቤርን የግሏ የራሷ ልታረገው ይመስለናል። እንደሚሆንም ምንም ጥርጥር የለንም። እንግዲህ በባለፈው ክፍል ባሳለፍናቸው ክፍሎች እንግዲህ እንደደፈራትም ነበረ። ከዚህ በኋላ የራሱ የክሮቤል ሚስት ሆና በቤት ውስጥ ከሰራተኝነት የቤት እመቤትነት ሆና ትቀመጣለች። ያው እንግዲህ አረብ ሀገሩንም ሰርዘዋለች አልሄድም ብላ መሰናክሎቹ ሲበዙባት ሰርዘዋለች። ለአባቴስ እንዴት ብዬ መናገር እችላለሁ? እና ስለዚህ በቃ ቀርቻለሁም ብላታለች ለመሪያዊት። እንግዲህ ወደ ማለቂያ ላይ ለክሮቤል እንንገረው ብርሽን ያስመልስልሽ ምናምን ስትላት አይ አልፈልግም ብላ እንግዲህ የደባበቁትን ነገር ክሮቤል ተደብቆ ሰምቷል። ያው ወደ ማለቂያ ስለሆነ እንግዲህ በቀጣይ part እናየው ይሆናል ማለት ነው። ውዶችዬ እንግዲህ የዛሬውን እዚህ ጋር ጨርሻለሁ። ከተማርኩት ተካፈልኳችሁ። በሌላ part እንግዲህ በቀጣይ በክፍል 10 ተመልሰን እስከምንገናኝ እንግዲህ በያላችሁበት አላህ ይጠብቃችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye። Subscribe አይረሳ።